በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች የትንሣኤ በዓል በዋለ በሳምንቱ እሁድ የዳግማዊ ትንሣኤ በዓል ይከበራል። ኢየሱስ ክርስቶስ ሐዋርያ ቶማስ ካላየሁ አላምንም ማለቱን ተከትሎ የተቸነከሩ እጆቹንና የተወጋ ጎኑን አሳይቶት ሁሉም ደቀ መዛሙርት በዝግ ቤት እንዳሉ ዳግም ስለተገለጠላቸው ዳግማዊ ትንሣኤ ስለመባሉ የቤተ ክርስቲያኒቱ አባቶች ይናገራሉ።
ክርስቶስ ተነስቶ በእሑድ ስድስተኛው ሰዓት ተነስቶ ሐዋርያት ባሉበት ተገኝቶ ሰላም ለእናንተ ይሁን ብሎ ትንሣኤውን አሳይቷቸዋል። እነዚህ ትንሣኤ ሲያበስራቸው ከእነሱ መካከል ቶማስ፣ ዲዲሞስ ቶማስ የሚባል ሐዋርያ አልነበረም። ቶማስ ከሐዋርያት ጋር ሲገናኝ ጌታችን ተነሳ፣ አየነው፣ ዳሰስነው፣ እጆቹን አሳየን፣ የተቸነከረበት እጆቹ እግሩ አሳይቶ አሳመንን ብለው ሐዋርያት ሲናገሩት ሌሎቹ ወንድሞቹ ቶማስ ምንድን ነው ያለው? እኔ ካላየሁኝ ካልዳሰስኩኝ የተቸነከረበት እጆቹ በጦር የተወጋበት ጎኑን ካልዳሰስኩኝ አላምንም አለ። ይህን ጥያቄ በማንሳቱ ይህንን ጥያቄ ለመመለስ ክርስቶስ እንደገና በሁለተኛ እሁድ ሐዋርያት በአንድ ቤት ተሰብስበው እየተጠባበቁ ባሉበት እንደገና ክርስቶስ ተገልጾ ሁለተኛ ጊዜ ሰላም ለእናንተ ይሁን ብሎ በመካከላቸው ተገኝቶ የቶማስን እምነት ጥርጣሬ የእምነት የጥርጣሬ መንፈስ ስላስወገደበት ወይም ደግሞ ለቶማስ ትንሣኤውን ስላሳየበት ዳግም ትንሣኤ የሚለውን ስያሜ ይዘዋል ማለት ነው። ስለዚህ ቶማስ ምስክር ሰጥተዋል። አምላክ ለመሆኑ ለመነሳቱ ጌታዬ ብለዋል።
ሕዝበ ክርስቲያኑም በትንሣኤው የተፈጸሙ መንፈሳዊ ተግባራትን አስታውሶ እስከ በዓለ ሃምሳ ትሩፋቶቹ እንደሚዘክርም ይነገራል።
ለክርስቶስ የተሰጠ ስራ እንደነበረ ለቤተ ክርስቲያንም የተሰጠ ስራ ስለነበራት የጾም ስራ ነበራት፣ የጸሎት ስራ ነበራት፣ የአገልግሎት የሱባኤ አገልግሎት ስለነበራት የሰጠኝ ስራ ፈጽም ያለውኝ ቀድሶሙ አባ በጽድቅከ፣ አባቴ ሆይ ምእመናንን ቀድሳቸው፣ አክብራቸው፣ በእውነት ጠብቃቸው፣ ከክፉ ነገር ጠብቃቸው እያለች ቤተ ክርስቲያናችን የጾሙን ፍጻሜ የሱባኤውን ፍጻሜ ማከናወኗን ለማረጋገጥ ፈጸምነ ቀኑ ፈጸምነ ይባላል።
እንደ ቤተ ክርስቲያኒቱ አስተምሮ ከትንሣኤ ጀምሮ ሰላምታ ሁሉ በቤተ ክርስቲያን ስለ ኢየሱስ ክርስቶስ ከሙታን ተለይቶ መነሳት ላይ ያተኮረ ነው ተብሏል።
አቤቱ ጌታ ሆይ ትንሣኤህን መነሳትህን ላመን ለእኛ ብርሃንህን ላክልን እንላለን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን።
በዚህ በዳግማዊ ትንሣኤ ዕለት በትንሣኤ እንኳን አደረሳችሁ ያልተባባሉ እንደሚጠያየቁና አብሮ የመብላቱና የመጠጣቱ የቆየ ባህል በስፋት ይንጸባረቅበታል።
ይኩን።